ነገር እየላችሁ መጥቻለሁ ማለት ነው። ብሩኬ ግን የእውነት እንደ ብሩኬ የእውነት ትዕግስተኛ ሰው ማለት የእውነት በዚህ በእንትን ላይ የለም። በጣም ከዩቱበሮች ውስጥ ብሩኬ ማለት በጣም ጎበዝ፣ ጀግና፣ አስተዋይ ነው። በጣም ነው የሚገርመው። ግን ሴት ልጅ ትቀናለች። ሴት ልጅ ቅናት ስላለባት በቃ ግራ ይገባታል። የምታደርገውን የምወደውን ልጅ በቃ የምታደርገው ነገር ግራ ገብትበት ትራታ ቅናተኛ ሴት እኮ አይጣልብኝ ነው። ስለዚህ አሁን ሀይሚ እንደዚህ የሚያደርጋት በብዙ ነገሮች የምፈትነው ለምንድን ነው? ያኔ በቃ ብሩክ የትቶኝ ሄዲ ያለ ሄዲም ቆይሲ በዚህ ልጠይቀው በዚህ አድርገው እያለች ነው ግራ እያገባችው ያለኝ። እኔ የሚገርመኝ በቃ በውሸት እንባቸው እንዴት ይወጣላቸዋል? እንዴትስ ነው የእውነት እንደዚህ ድርቅ ብለው የሚያወሩት ማለት ነው። መጀመሪያ ስተን ሁሉም ሀሰንና ሀይሚ ተመካክረው ነበር ብሩኬን prank እያደረጉ ያሉ ማለት ነው። ከእንደገና ትናንትና ደግሞ እርስ በርሳቸው በጥፊ ሲማቱ በጣም እየገረመኝ ነበር ማለት ነው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናቸው? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ የእውነት ሀሰንና ሀይሚዬ መጀመሪያ ተመካክረው ነበር ይህንን ነገር ስራ እየሰሩ ያሉ ማለት ነው። ነገር ግን ትናንትና እንደዛ በጥፊ ሲመታት ስትመታው በጣም ገረመኝ ማለት ነው። ማለት ሴት ትንሽ ሰበር ስትል ደስ ይላል ማለት አሁን ይሄ ወንድ ልጅ በቃ እንደዚህ እሱም የተናገረው ቃላት እሷም የተናገረችው ቃላት በጣም ያኔ ጥሩ አይደለም። ስለዚህ እሷን ብትሆን አሁን እሱ እንደዛ በጥፊ ስትመታው ወንድ ልጅ ወንድ ሊሆን ነው፣ በዛ ላይ ስራ ስለሆነ ነው እንጂ የእውነት እንኳን ጥፊ ልትዘረጋበት በአንድ እጁ ነው ጠቅልሎ ራሱ አመድ የሚያደርገው ማለት ነው። ነገር ግን ያው ክብር ስላለ ድራማ እየሰሩ ስለሆነ ነው። ነገር ግን አሁን እርስ በርሳቸው prank እየተደራረጉ ያሉት ማን ነው? ሀይሚና ራሱ አሁን ሀይሚና እንትና ናቸው ሀሰን ማለት ነው። እና መጀመሪያ ግን እነሱ ሁለቱ ነበሩ የተመካከሩ ብሩኬን ለማድረግ የፈለጉ ማለት ነው። የሀሰንም ቻናል እንደምታየው ብዙም እይታ የለውም ነበር። አሁን ግን እንደዚህ የሆነ ድራማ ነገር አብረው እንደዚህ የሆነ ነገር ሲሰሩ ቻናላቸው ይንቀሳቀሳል፣ ያድጋል ማለት ነው። ስለዚህ የእውነት ሀይሚ ቢበቃሽ ጥሩ ነው ብዬ ነው የማስበው። ማለት አሁን እሱ እንግዲህ ይህን ባለፈም እንደዛ ሆናችሁ እነኛ ብዙ ነገሮችን አሳልፋችሁ ከእንደገና ደግሞ ቀጥላችሁ አሁን ደግሞ ትንሽ ሳትቆዩ ወደዛው በቃ እውነት ገንዘብ ማግኘት እንደዚህ ነው የሚያደርገው። በቃ እንደዚህ ገንዘብ off ላይ ማውጣት እንደዚህ ያደርጋቸዋል። ኧረ በስመ አብ! አንዳንድ እንኳን የተቸገሩ ነገሮችን እያመጣችሁ አንዳንዶቹን እነኛኛን ብታስተዋውቁ የተሻለ ነው ብዬ ነው የማስበው። ነገር ግን በቃ prank ማለካከስ፣ በቃ መሳደብ፣ እርስ በርስ ምናምን ብዙ ነገሮችን እንዴ ከዚህ ሁላ እስኪ አንዳንድ ነገሮችን አስተማሪ ነገር ምናምን ብትለቁ ህዝብ በጣም ነው የሚወዳችሁ፣ በጣም ይከታተላችኋል፣ ያይላችኋል። ስለዚህ በቃ የበለጠ ውጤታማ እንሆን የማለት አላማ መሰል። እርግጥ ውጤታማ ሁኑ አትሁኑ እያልን አይደለም። ነገር ግን ለተመልካች ራሱ ትንሽ የተወሰነ ክብር ቢኖራችሁ ጥሩ ነው ብዬ ነው የማስበው። እና ብሩኬ ደግሞ ለሀይሚ ብዙ ነገሮችን ያስብላታል። እንደምታዩት በቃ ብዙ በጣም በጣም እንኳን ለሷ ማለት ነው ለሴት ልጅ የተባለ ብሩኬ በጣም ክብር አለው። ስለዚህ እንግዲህ ሀሰን እንዳያችሁት በቃ ተንግዲህ ወዲያ እንደ ሀይሚን እንደሚከታተላት ከሱ እንደማትርቅ እየተናገረ ነው ያለው ማለት ነው። ይህንንም ካሜራ አጥፊ፣ ይህንን ካሜራ ራሱ እንዳሰብረው እያለ ወደ ካሜራው ሲሄድ ምን ብለህ ነው የምትሄደው እያለ ነበረ ማለት ነው። እና ካሜራ ማናቸው ማን ይመስላችኋል? እኔ ብሩኬ የላይ ይመስላል። ስለዚህ ብሩኬ ለማንኛውም ትዕግስቱን ይስጥ። ነገሩ ያህል ሁላችሁም እየተመካከራችሁ ስለሆነ ነው እንጂ ሌላ አይደለም። በዛ ላይ ደግሞ አንድ ሰው ስላሳለፈችው ህይወት ማንኛውም ሰው አይመለከተውም። ምሳሌ አሁን ራሱ ሀይሚ እንዲያው አደረገችው እንኳን ብንል ነገር ግን አታደርገውም ሀይሚ ማለት ነው። ሀት ራሱ ሀይሚ አደረገች እንኳን ቢባል ስላለፈው ህይወት ማንም ሰው አይመለከተውም። ይሄ ጋር ብሩኬ የማይመለከተው ብሩኬና ሀይሚ የሚመለከታት ምንድን ነው? ብሩኬን ታገኘችው ወዲህ ሀይሚና ብሩኬ ተተገናኘችው ወዲህ ፍችት በቃ የባለፈው ህይወት ማንም ሰው አይመለከተውም ብዬ ነው እኔ የማስበው። እና የእውነት ሀይሚ ቢበቃሽ ጥሩ ነው። አብዛኛው ሰው በጣም እየተቆጣ ይገኛል በሀይሚ። ሀይሚ ምን ነው እንደዚህ ማድረግሽ? የእውነት ሀይሚ ያበዛሽው በቃ። በዛ ላይ ደግሞ አሁን ቻናሏን የሀይሚ ቻናል እኔ ሪፖርት እያደረጉባት ነው መሰለኝ፣ ለምን እንደሆነ አላውቅም። ለማንኛውም ቢቀር ጥሩ ነው ብዬ ነው የማስበው። አንድ የመዳም ቅመም ሲወድ ይወዳል፣ ሰውን ሲያከብር ያከብራል።
ሰውን ደግሞ ተጠላ ወይኔ ዘወር ብለው የማየው ማለት ነው። ስለዚህ እንዲያው አይዙሩብን ብላችሁ ጸሎት አድርጉ። አንዴ የተዞሩባችሁ ደግሞ አትችሏቸውም ብዬ ነው እኔ የማስበው። ሁሉም ቆራጥ ነው፣ ጀግና ነው የመዳም ቅመም እና ይህንን የመሰለ ነበረ። ለማንኛውም የትላንትናው ጥፊ ማን ነው የተመቸው? ደስ ይላል ሳ በጣም ነው ደስ የሚለው። የሀሰንና የሀይሜ ጥፊ በጣም ያምራል። ብሩኬ እንግዲህ ወንድማችን ዛሬ ይመጣል፣ ዛሬ መልስ ይሰጣል ሁለቱም ብዬ አስባለሁኝ። እንግዲህ ማታ ሁላችሁም ጠብቋቸው እና ሲቀጥል እንግዲህ ሩታዬም ወደ ካናዳ ልትሄድና ልትጓዝ ነው። ድርቆሽ ምናምንም እየተዘጋጀላት ነው። ድርቆሽ ነው ምንድን ነው በሶ ምናምን በቃ ወዘተ ሁሉን ነገሮችን እየተዘጋጀ ይገኛል። አብርሽና እንግዲህ ጽጌ ይቅርታ ታላሉ ተውኝ። አንድ ልጅ የቡታጅራ ልጅ ነው። አብርሽን ይቅርታ ታልጠየቅ አልለቅህም እያለው ነበር። አንድ ላይ ስልክ ደውሎ ይቅርታ ታልጠየቅህ እንደዚች እንደ ልብሴ ነው ቅድድድድ የማደርግህ እያለው የሚገኛ ማለት ነው። አብርሽ እንግዲህ እኔ አልጠይቅም። አብርሽን የራሴን ህይወት እየመራሁ ነው፣ ተፍቅር ጋር እየኖርኩ ነው። ፍቅርና እኔ በጣም ደስተኛ ነን፣ ደስተኛ ሆነን እኔና ፍቅር እየኖርን ያለ ነው እያለ ነው ማለት ነው። ስለዚህ ፍቅርና አብርሽ እንግዲህ አብረው እየኖሩ ነው። ኑሩ፣ ተደሰቱ፣ ተጫወቱ ማለት ነው። ስለዚህ የፍቅርም ቻናል እንደዛ በጣም ስለቀዘቀዘ አሁን እየተንቀሳቀሰ ይገኛል። እንግዲህ ፋፋም እንዳያችሁት እሷ 150,000 ገብታለች። ፍቅር እንግዲህ ፋፋም ቶሎ ቶሎ እየለቀቀ አይደለም። እሱ ድሮም ቢሆን በፋፋ ቻናል ላይ ቶሎ ቶሎ አይሰሩበትም። ያው የሚሰሩት ሁልጊዜ በፍቅር ላይ ነው። ፍቅርና ፋፋም መቼም የማይለያዩ፣ አብርሽና ሩታም መቼም የማይለያዩ። ያኔ ማለት የፍቅረኛሞች መሆን ያለ መሆን ታይሆን ማንኞቹም እንደዚህ ተጣልተው እንደዚህ ተራርቀው አይኖሩም። ሁሉም ለስራ እስከሆነ ድረስ እንደዚህ የሆኑት ይቀጥላል፣ ህይወት ይቀጥላል ማለት ነው። እና ለማንኛውም እንግዲህ ካናዳም ትሄድሽ እኔንም ካናዳ እንድወስዲ በመጀመሪያ የመዲያምን ቅመም አይንዬ መውሰድ ያለብሽ ሩታዬ ማለት ነው። አድናቂሽና በጣም የምወድሽና የማከብርሽ እስከሆንኩ ድረስ ካናዳ ትሄደሽ አይንዬንም እንድወስዲ በትህትና ጠይቅሻለሁኝ ማለት ነው። እኔ ካናዳ እኔ መሄድ ይፈልጋለሁ። አንቺ ግን በትምህርት ውጤት ነው የምትሄጂው ወላ ምንድን ነው? እኔ ግን ያው በመዲያም ቅመምነት ነው የምሄደው። በሌላ እንኳን በትምህርት ውጤት እንኳን ያለሁበትም ልልሽ ፈልጌ ነው። ስለዚህ ይህንን የመሰለ ነበረ። ለማንኛውም ማታ ብሩኬን ጠብቁ፣ ሁላችሁም እንጠብቃለን። ይህን የመሰለ ነው የዛሬው ቪዲዮ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶችዬ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እንዲሁም ቤተሰቦቼ share like ለምታደርጉልኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም በየሃይማኖታችሁ ጸልዩ ለሀገራችን ውዶችዬ እና በሌላ ቪዲዮ እስከምንገናኝ ድረስ bye bye። ወዳችኋለሁ ሁላችሁንም የእውነት ከውጭ ሆናችሁም like ለምታደርጉኝ አመሰግናለሁ ከልብ ከልብ።